ሊያ ፍቅረኛ አለሽ ወይ?
ፍቅረኛ አለኝ።
ሰላም ሰላም ቤተሰቦቼ፣ እንዴት አላችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሊያ አይደለም፣ በሊያ ቻናል አይደለም የመጣ ነው፣ በሊያ ቤት በእኔ ቻናል ነው የመጣ ነው። እና ዛሬ ያው ውጪ ላይ ክረምት ስለሆነ ብርድ ምናምን ዝናብ ስለሚያስቸግር ያው በተውሶ የሊያን እንደ ቤት እንደ ስቱዲዮነት እየተጠቀምነው ነው። እና ዛሬ ያው በአዲስ content ሊያን ያው ከእናንተም በመጣ ጥያቄ ነው። እና አብዛኛው ሰው በቀደም ምን ልጠይቅላችሁ ምናምን ባልኳችሁ መሰረት አንዳንድ የጠየቃችሁኝ ጥያቄ ያላችሁ እንዲጠይቅላችሁ ከዚህ በኋላም መጠየቅ ትችላላችሁ። ጠይቅላችኋለሁ፣ አፋጥላችኋለሁ። ዛሬ ግን ያው እንደ መጀመሪያም እንደ መግቢያም የተወሰኑ በ inbox የተላኩልኝ ጥያቄዎች አሉ። ቀለል ቀለል ያሉ ጥያቄዎች አሉ። እነዛን ጥያቄዎች እጠይቅላችኋለሁ። ሊያ ደግሞ ተመልሳለች። ይሄ የኔ አዲሱ ቻናሌ ነው። Subscribe አድርጉ፣ ቤተሰብ ሁኑ። አሪፍ አሪፍ ፕሮግራሞች ይዤላችሁ እቀርባለሁ። ሊያ ሰላም ቢያቸው።
ሰላም ሰላም ቤተሰቦቻችን፣ ያው የሱቤ ቤተሰብ አልልም ቤተሰቦቻችን ነው የምለው እኔ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክረምቱ እንዴት ይዟችኋል? ያው ሙቀት አካባቢ ያላችሁ ሙቀቱ፣ እዚህ እንደኛ ደግሞ ብርድ ዝናብ ምናምን ያስቸገራችሁ ሰዎችም እንዴት እየሄደላችሁ ነው እላለሁ። እና ያው እንግዲህ ዛሬ ጥያቄ ትጠየቂያለሽ ብሎ ነው የጠራኝና እንግዲህ ከባድ ነገር እንደማይሆን ተስፋ አደርጋለሁ። ያው ግን ከእናንተ የሚደበቅ የሚሸሸግ ነገር ስለሌለ በቻልኩት መጠን እመልሳለሁ ማለት ነው።
እሺ ቤተሰብ አመሰግናለሁ። በመጀመሪያ ወደ እሱ ቤት ቲዩብ የመጀመሪያዋ እንግዳ፣ በእሱ ቤት የመጀመሪያዋ እንግዳዬ ናት። እንኳን ደህና መጣሽ ወደ እሱ ቤት ቲዩብ ብዬሻለሁ። ቤተሰቦችም አዳዲስ የምትቀላቀሉ ቤተሰቦች ካላችሁ እንኳን ደህና መጣችሁ። በዚህ አጋጣሚ ከዚህ ቀደምም በሊያ ቻናል ላይ በሰራናቸው ፕሮግራሞች ተናግሬያለሁ። በአዳዲስ ነገሮች አሪፍ አሪፍ ቁም ነገር አዘል የሆኑ ፕሮግራሞች ወደ እናንተ ይዤ እቀርባለሁ። አብዛኛውን ያው ታሪኮችን ነው ይዤላችሁ የምቀርበው እና ከእናንተ ወደ እናንተው ነው። አስተማሪ የሆኑ ታሪኮችን በስደት ላይ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ ታሪካችን አስተማሪ ነው ብላችሁ የምታስቡ ካላችሁ በ comment ም inbox ም አድርጉልኝ። ስልክ ቁጥር አስቀምጥላችኋለሁ። በዛ ሀሳባችሁን share ልታደርጉኝ ትችላላችሁ። ሊያዬ እንደ መግቢያ የመጀመሪያው ጥያቄ በህይወትሽ ውስጥ የሚያስደስትሽ ነገር ምንድን ነው? ከስራም ሊሆን ይችላል፣ በተለያዩ ነገሮች የሚያስደስትሽ ማድረግ ደስ የሚያሰኙሽ ነገሮች ምንድን ናቸው? ሊያ የሚያስደስታት ነገር ምንድን ነው ብላችሁ ጠይቅልኝ ባላችሁት መሰረት የአብዛኞቻችሁ ጥያቄ ነው። ምንድን ነው?
እሺ ያው እንግዲህ እኔ እንደ ማንኛውም ሰው ያው ሁሉም ሰው በጎ ነገር ሲያደርግ ሁሉም ሰው ይደሰታል። እና ያን ነገር እኔ እንደሚያስደስተኝ ብዬ መግለጽ አልፈልግም። ምክንያቱም እንደ ግዴታም ስለምቆጥረው በቃ በቻልነው መጠን በጎ ነገር ስናደርግ፣ ሰውን ስናግዝ ምናምን ሁሉም ሰው ያስደስተዋል። ከዛ በተጨማሪ ግን ያው እኔ አንዳንዴ ሰው ነካ ብዙ ነገር ሰው ረድተክም አግዘህም ሁሉም በሚችለው በአቅሙ ነው እና እንደዛ አድርገህ ትደሰታለህ። ከዛ በተጨማሪ ደግሞ ጊዜ በማሳለፍ ደረጃ ምናምን ያው እኔ ቤተሰቦቼ ጋር ምናምን ቤት የማሳልፈው ጊዜ በጣም ደስ ይለኛል። እኔ ከሁሉም ነገር የሚያዝናናኝ ውጭ ወጥቶ እንትን ማለት ምናምን ሳይሆን የሆነ ሰብሰብ ብሎ ቤት ቡና ተፈልቶ ምናምን የሆነ አለ አይደለ ቤተሰብ ጋር እያወራህ እየተጫወትክ ምናምን የምታሳልፈው ነገር፣ ያ ነገር እኔ በጣም ደስ ይለኛል። ቤት መቀመጥ በጣም ነው ደስ የሚለኝ።
ያው ቤት መቀመጥ ከሰዎች ጋር ከቤተሰብ ጋር ማሳለፍ ያስደስተኛል ባለች አብዛኞቻችን የምንናፍቀውም ደስ የሚለን ነገር ነው። በስራም በተለያየ አጋጣሚ የተለያየ አካባቢ ብንሆንም እነዚህ ነገሮች እንናፍቃለን። አብሮነትን ትልቁ ነገር ያ ስለሆነ እና ያው አረብ ሀገርም ያላችሁ እህቶቻችን ይህን ነገር ትናፍቁታላችሁ ብዬ አስባለሁ። ሌላው ጥያቄ ምንድን ነው? ያው ከቀላሉ ወደ ከበድ ከበድ እያለ ነው ጥያቄው የሚሄደው እና በዛሬው ቪዲዮአችን ግን ብዙ አናበዛባትም። ሁለተኛው ጥያቄ፣ አዎ፣ ሁለተኛው ጥያቄ በህይወትሽ ውስጥ ይሄን ነገር ባላረኩት ብለሽ የምታስቢ ነገር ካለ፣ በቃ አንዳንዴ በጥሩም በመጥፎም ሊሆን ይችላል። ይሄን ነገር ባላረግነው የምንላቸው የሚጸጽቱ ነገሮች አሉና እንደዛ ብለሽ የምታስቢያቸው ነገሮች አሉ ወይ?
ያው አንዳንዴ ሰው ስትሆን ያው ሁሉም እንትን የሚለው ሰው መሆን ማለት ፍጹም መሆን ማለት አይደለም። ሰው ስትሆን ብዙ ስህተቶች ትሳሳታለህ፣ በጊዜው በጣም ትናደዳለህ፣ ባላረኩት ትላለህ ምናምን። ግን እኔ አንድ የማምነው ነገር ቢኖር በህይወት ውስጥ የሚፈጠሩ ነገሮች ሁሉ ጥሩም ይሁን መጥፎ እኛን ሊያስተምረን ነው። በቃ በህይወታችን ውስጥ ሆኖ ማለፍ ያለበት ነገር ነው ብዬ አስባለሁ። እና ያ ነገር መጥፎውን ለእኔ እግዚአብሔር ፈቅዶልኝ ሳይሆን ከዛም በላይ በዛ አካሄዴ ከዛም በላይ የከፋ ነገር ሊገጥመኝ ስለሚችል ማስተማሪያ ነው ለእኔ፣ ካለሁበት ነገር የሚያነቃኝ ነው ብዬ ነው የማስበው። እና እንደ አጠቃላይ እንግዲህ ለእኔ ማስተማሪያ መጥፎ ነገሮች በጊዜው ልጸጸትበት እችላለሁ፣ ባላደረኩት ልል እችላለሁ። ካለፈ በኋላ ግን እንደዚህ የሆነ ቆይቶ ምናምን የምቆጭበት ነገር አይደለም። ጥሩ ነገር ላይሆን ይችላል፣ በሰው እይታ በጣም መጥፎ እኮ ነው ምናምን ቆይቶም እያወራሁ መጥፎ እንደሆነ ሊያነሱት ይችላሉ። ግን እኔ እግዚአብሔር በዛ ነገር ውስጥ ያስተማረኝ ነገር አለ ብዬ ነው የማስበው። እና በህይወታችን ውስጥ የሚመጡ ጥሩ ነገሮችን ብቻ በደስታ መጥፎ ነገሮችን በሀዘን ማንሳት አለብን ብዬ አላስብም። ምክንያቱም ጥሩም መጥፎም የራሱ የሆነ እንትን አለው እና ሁሉንም ነገር ለበጎ ነው ብሎ መውሰድ የተሻለ ነው ብዬ አስባለሁ።
ትክክል። ያው ለደስታም ለሀዘንም ነው እዚች ምድር ላይ የመጣ ነው እና ያው ብዙ ጥሩ ነገሮች እንዳሉ መጥፎም ነገሮች አሉ። ስለዚህ ሁሉንም ነገር እንደየአመጣጡ መቀበል።
መቀበል።
አይ ጥሩ ሀሳብ ነው። ቤተሰቦቻችን ዘግየት ብላችሁም ከገባችሁ ይሄ አዲሱ የሱቤ ቻናል ነው። ሊያ እንዴት መጣች፣ ሊያ እንዴት መጣች ብላችሁ ከጠየቃችሁ ያው በእኔ ቤት እንግዳ ሆና የመጀመሪያዋ እንግዳ ሆና ነው እና ሌሎቻችሁም እንግዳዎቼ ትሆናላችሁ ብዬ አስባለሁ። ያው በሊያ ተጀመረ፣ በብዙዎቻችሁ ደግሞ እስካለንበት ጊዜ ይቀጥላል ማለት ነው። Subscribe ማድረግ እንዳይረሳ እና ቤተሰብ ወደ ቀጣዩ ጥያቄ አልፋለሁ። ቀጣዩ ጥያቄ ምንድን ነው? በህይወትሽ ውስጥ ያሳዘነሽ ነገር ማትረሻቸው እንደገጠመኝም ሊሆን ይችላል። በተለያዩ አጋጣሚዎች የገጠሙሽ ግን የማትረሻቸው ነገሮች ምንድን ናቸው?
እና እኔ ያው ይህን ያክል ነገርን በጣም አጥብቄ የሚይዝ ሰው አይደለሁም። ጥሩም ነገር አሁን መጥፎውን ብቻ ሳይሆን የሆነ በጣም ጥሩም ነገር አለ በህይወት ውስጥ። አሁን በጣም መጥፎ ነገሮች ናቸው በእርግጥ ተቀርጸው የሚቀሩብን ጭንቅላታችን ላይ። ግን እኔ ለጥሩም ለመጥፎም ያው በጣም ደስ የሚሉ ጊዜያቶች አሉ እና ይሄን ያክል አጥብቄ የሚይዘው አይደለሁም። ያው የየጊዜውን ነው እንትን የምለው እና ግን ያው እንደዚህ አይነት በጣም ማረሳው ያሳዘነኝ ነገር ቢኖር ባለፈም በእኔ ቻናል ጠይቀኸኝ አንዱን ተናግሬያለሁ። የነዛ ልጆች እናትና አባት በአንዴ ያረፉበት ታሪክ እኔ በህይወቴ በጣም ነው ያሳዘነኝ። ምክንያቱም አይደለም እናትና አባት በአንዴ አርፈው እነዛን ህፃናት ልጆች ትተው አንድ ወላጅ ራሱ ሲለይ ያለውን ሀዘን ለማንም አይነገርም። እና ያው ያ ነገር ባያጋጥመኝም በማየው በቃ ስታስበው ራሱ በጣም የሚጨንቅ ነገር ነው እና እሱ ነገር በጣም ነው ያሳዘነኝ። ግን ከዛ ውጪ ደግሞ ያው እኔ ብቻ አይደለሁም በእርግጥ ይሄ ነገር ሰቆጣ አካባቢ ሁሉም ቢጠየቅ የሚናገረው ነገር ይመስለኛል። እና የጦርነቱ አሁን ከአሁን በፊት በነበረው ጦርነት ያለፈው ጊዜ 2014 እኛ ጋር 2014 አለ እንዴ ነው የሚባለው። ምክንያቱም የአዲስ ዓመት ጊዜ ነበር የተፈናቀልነው እና የበዓሉ ቀን ነው። ሁሉም በሚችለው በየአቅሙ ዶሮም ፍየልም በግም ሁሉም በቃ ያለውን ሰርቶ ጠላም ጠጅም የሚሰራ እሱን አዘጋጅቶ ምናምን ሁሉም በዓልን ስጋት ነበር። በእርግጥ በጣም ያሰጋ ነበር። ግን ያው በዓል ሲሆን ዝም ብትሰጋም ቁጭ አትልም ነበር እና ያን ያክልም ደግሞ ይሸሻል ተብሎ የተጠበቀበት ነገር ስላልነበረ መስከረም 1 2014 ቅዳሜ ቀን ነበር የዋለው እና ያ ቅዳሜ ቀን ሌሊት 6 ሰዓት ላይ ነው ውጡ ውጡ ተብሎ የተሸሸው እና በጣም የሚያሳዝን ነገር ነበረ። የሚገርመው እኛ ደግሞ ጓደኞቻችን ጋር ምናምን ሆነን ያው በሰንበት ትምህርት ቤት ነው ያደግነው እና እዛ አባታችን ጋር ጳጳሱ ጋር ልንሄድ ነበረ እና ዳቦ ስንጋግር አምሽተን ምናምን አዎ፣ እንኳን አደረሳችሁ ለማለት አባታችን ጋር ሂደን በቃ 3 ሰዓት ከምናምን ወደ 4 ሰዓት ተጠግቶ ነበር።
እንኳን አደረሳችሁ ለማለት።
እኛ ቤት ነበር እና የተጋገረው። ሲመሽ እነሱ ሂደው እኔ ነበርኩ የጨረስኩት ዳቦውን እና በጣም ከመቼ ነበር የተኛሁት። 4 ሰዓት ምናምን ተኝቼ ተነሱ ውጡ ምናምን እየተባለ እኔ አልሰማም፣ በቃ ተኝቻለሁ። ከዛ በኋላ ላይ ነው ቀስቅሰውኝ ምናምን በቃ መጡ ተብሏል ውጡ ምናምን ተብሎ ወጣን። ዳህና የሚባል ቦታ ነበረ። እዛ ሂደን ነው በዓሉን ያሳለፍነው። ያው ብዙ እኛ አጋጣሚ ሆኖ ከእናቴ ጋር እህቶቼ ምናምን ተሰብስበን ነበር የወጣነው እና ግን አጋጣሚ ሆኖ እግዚአብሔር ሲረዳን በጣም ጥሩ ልጅ አጋጥማን እሷ ቤት ነበር በዓልን ያሳለፍነው። ወንድሞቼ፣ የወንድሞቼ ጓደኞች ምናምን ስጋ ገዛን፣ እንጀራ ገዛን ምናምን እና እዛ እንትን ብለን አሳለፍን። ግን በጣም ብዙዎች አይደለም ለበዓሉ በዓል ለመምሰል ስጋ ለመብላት በጣም ብዙ ሰው ስለሸሸ ምግብ ቤቶች ምናምን በቃ ወዲያው ነው ያለቀው እና ማታ ላይ ራሱ ምግብ ለመብላት ያጡ በጣም የተቸገሩ ብዙ ሰዎች ነበሩ። ከዛ በላይ ደግሞ ግማሹ ቤተሰብ እዛው ነው የቀረው እና ምን ሆኑ እንዴት ሆኑ የሚለው በጣም ጭንቀት ነበረ። በጣም በጣም ብዙ የመኪና አደጋ ነበረ መንገድ ላይ፣ ምክንያቱም በሲኖትራክ በጣም ታሽቆ ምናምን በቃ ነፍስን ለማዳን ስለሆነ በተገኘው መኪና ላይ ተንጠላጥለው ምናምን ስለሆነ መኪና ላይ ታፍኖ የሞተ አለ፣ ተገልብጦ የሞተ አለ፣ የተገጨ አለ ምናምን እና በጣም ከባድ ጊዜ ነበር እና ያ ጊዜ ማንም የሰቆጣ ሰው የሚረሳው ጊዜ አይደለም እና ያ እንትን አይረሳም መቼም ማለት ነው።
እሺ፣ ያው በዚህ አጋጣሚ በተፈናቀላችሁ ሰዓት የተቀበለቻችሁን ልጅ አመስግኝልኝ።
በጣም ነፂ ጋ ያው ምንም ከዛ በፊት ምንም አናውቃትም። የወንድሜ ጓደኛ ነው የሚያውቃት እና ከዛ መንገድ ላይ አጋጣሚ ተገናኝተው ነው ኑ ምናምን ብላ እንትን ያለችን እና ግን በጣም የምትገርም፣ እኔ በህይወቴ በጣም ጥሩ ሰዎች አሉ፣ ግን እኔ እንደሷ አጋጥሞኝ አያውቅም። ምክንያቱም ሰው በተቸገርክበት ቀን ስለደረሰልክ ምናምን ብቻ አይደለም፣ የእሷ በጣም ይለያል። በጣም ማለት በጣም አዛኝ ናት፣ በጣም ሩህሩህ ናት። አሁን ልጅ ናት ደግሞ የሚገርምክ እኔን በ1 አመት በ2 አመት ነው የምትበልጠኝ እና አባቷም ሌላ ቦታ ስለሚኖር እሷ ነበረች ቤት ውስጥ የምትኖረው እና በዛ ነው እየገባ ነው እና እኔ ነፂን ምንም ብዬ ባመሰግን ለእሷ ቃል የለኝም። አሁን የአንድ ልጅ እናት ሆናለች። እንግዲህ ልላት የምችለው ልጅሽን ያሳድግልሽ ነፂ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ደግሞ ልጅሽ ለቁም ነገር በቅቶ ለሁሉ ነገር እሱ ውለታሽን መላሽ ያድርግልሽ ነው ብዬ እንትን የምለው እና እንግዲህ ምንም ማለት አልችልም ለእሷ፣ በጣም የምትገርም የምትለይ ልጅ ናት።
እሺ ነፂ፣ ያው ምስጋናሽ ምስጋና ደርሷል እና ባለሽበት አንቺም የተሻለ ነገር እንዲገጥምሽ በሊያ ስም እመኛለሁ፣ በቤተሰቦቻችን ስም እመኛለሁ። ቤተሰቦቻችን ያው ከሊያ ጋር የነበረን ቆይታ እንደቀጠለ ነው። አሁን የመጨረሻውና ወሳኙን ጥያቄ ነው የምጠይቃት። አብዛኞቻችሁ ቤተሰቦቻችን ጠይቅልን ያላችሁኝ ጥያቄ ነው። ጥያቄ ምንድን ነው? ሊያ ፍቅረኛ አለሽ ወይ? ይህን ጥያቄ ነው እኔ የምጠይቃት። እስኪ መልሷ ምን እንደሆነ እናያለን።
ልመልስ ብላችሁ ነው ቤተሰብ? እሱ ነው የጠየቀኝ፣ እናንተ ናችሁ ይሄን ነገር።
ይሄ የቤተሰቦቻችን ጥያቄ ነው። ይሄ የእኔ ጥያቄ አይደለም።
እሺ፣ አይ አይቼዋለሁ፣ comment ላይም ጽፈው ምናምን አይቼዋለሁ። በእርግጥ ያው ይሄን ነገር መመለስ ብዙም እንትን አላለኝም። ያው ግን ቤተሰቦቼ ስለሆኑ ከእነሱ የሚደበቅ ነገር ስለሌለ እና እሺ እመልሳለሁ። ያው ፍቅረኛ አለኝ ብዬ ባልልም ቢከብደኝም የለኝም። ያው እንግዲህ ስራ ላይ ነው ብዙ እንትን ያልኩት፣ የሆነ ብዙ እንትን አላልኩም እና ወደዚህ እንትን አሁን ላይ የሆነ መስራት ይሻላል በሚለው ስላሰብኩ ብዙም ወደዚህ ነገር ላይ ትኩረት አላረኩበትም። ያው ግን ሁሉም ነገር እግዚአብሔር ሲፈቅድ ነው። አንተ ባሰብከው አንተ ባቀድከው ነገር ሁሉም ነገር ስለማይሄድ እግዚአብሔር ሲፈቅድ ነው እና የሚሆነው። እንግዲህ እሱ የሚፈቅድበትን ቀን እሱ የሚያመጣውን ቀን ደግሞ እናያለን። አይሻልም?
አዎ፣ እሱ የእግዚአብሔር ፈቃድ ነው። ያው ጠይቅ ባላችሁ መሰረት አደራችሁን ተወጥቻለሁ። ይሄን አልመለሰችልንም አላብራራችልንም ካላችሁ ደግሞ ጥያቄዎቻችሁን ደግሞ በድጋሚ ማቅረብ ትችላላችሁ። ለዛሬ ነበረን ይህን ይመስላል።
ቻናሉ አዲስ ነው ቤተሰብ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።